إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار.
ወገናችን የማይካድ በርካታ ሽርክያት ላይ ወድቆ ሊታዘንለት ይገባል። እውነተኛ አዛኝ የሆነ ሰው ይህን እያየ ዝም ማለት የለበትም።
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون.
ሁሌም ውስጣችንን መመልከት መከታተል ይኖርብናል። የተቅዋ ጉዳይ በብዛት እስላማዊ የሆኑ ህግጋት ሽምደዳ ብቻ የሆኑብን ነው ዛሬ።
يا أيها الذين آمنوا كونوا قوامين لله شهداء بالقسط ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون.
እውነት ለመናገር ሰለፎች ሐዲስ ሲያጣሩበት የነበረው መስፈርት ብንመለከት እኮ ከውስጣችን የሚተርፍ ሰው የለም።
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
ክፍተቶችን ነግረን ነገር ግን ህብረትን ማስጠበቅ አንችልም ወይ? ክፍተቶች ከግለሰብ በላይ አይደለምና ሐቅ ክፍተቶቹ ይታረሙ። ነገር ግን የሚታለፍና የማይታለፍ ነገሮችን መለየት ይኖርብናል። ለዘመናት በሱና የምታውቀውን ወንድምህን በአንድ ሌሊት አትናደው፣ ገደል አትክተተው። ከሰሐቦች ዘንድ፣ ከታቢዒዮች ዘንድ፣ አትባዑ ከሌሎችም አይማዎች ወደዚህ ብንመለከት እርስ በርስ የተላለፉባቸው ነገሮች ቆም ብለን ብናያቸው፣ በሸሪዓ ሚዛን ብንመዝናቸው፣ ከዛም ዛሬ እኛ የምንባላባቸውን ርዕሶች በጎን አስቀምጠን ብናስተያያቸው ጥሩ መማሪያ የሆኑ ነበር። የሆነን የባለስልጣን direction ተከትሎ አዳራሽ ውስጥ አንድ ነን ተብሎ እጅ ለእጅ ሊያያዝ ይችላል ሰው። ነገር ግን የአላህን መመሪያ ያልጠበቀ እውነት ላይ ያልተመሰረተ አንድነት የአህያ ቆዳ ነው። ከአህያ ቆዳ የተሰራ ቤት ይበታተናል፣ ጅብ የጮኸለት ይባላል። በቀላሉ ይበተናል። አንድ ነን ይላሉ፣ ይማማላሉ፣ ከዛ በማግስቱ ይበተናሉ። እያያችሁ ነው አይደል? መነጋገሪያ አጀንዳ ሲሆን፣ መሳቂያ መሳለቂያ ሲሆኑ ሰዎችን እያየን ነው። አሁንም ይዘዋል። ስንት ዓመታቸው አንድ ነን፣ አይናችን እያየ አስራ ምናምን ዓመት እያየን ያለ ነው። አንድ አዳራሽ ይሰባሰባሉ፣ ቃል ኪዳን ይጋባሉ። ከዚህ በኋላ ሚለያይ ሰው አንሰማም። ሰው አንድ ላይ ንፋሱን ተከትሎ ይጎርፋል። አመት ሁለት ዓመት አይቆይም። ውስጡን ይባሉ ይባሉና ይፈነዳባቸዋል ወደ ውጭ። ለምን? መሰረቱ ሐቅ ላይ የተጣለ ስላልሆነ። السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، يقول الله تبارك وتعالى في محكم تنزيله: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. الله سبحانه وتعالى በዚህች አንቀጽ በከበረ ቃሉ ምን ይለናል? ወለቀድ ወሰይና الذين أوتوا الكتاب እነዚያን መጽሐፍ የተሰጣቸውን ሰዎች ሚን ቀብሊኩም ከእናንተ በፊት የነበሩ ህዝቦችን በእርግጥም አደራ ብለናቸዋል። ወለቀድ ወሰይና الذين أوتوا الكتاب من قبلكم ከእናንተ በፊት የነበሩትን መጽሐፍ የተሰጣቸውን ህዝቦች በእርግጥም አደራ ብለናል። ወኢያኩም እናንተንም እንደዚሁ ሁሉንም የሚያገናኝ የጋራ ጉዳይ፣ ሁሉንም የሚያገናኝ የጋራ አጀንዳ፣ ሁሉንም የሚመለከት የጋራ አደራ። ወኢያኩም አን ተቁላህ፣ አላህን እንድትፈሩ አደራ ብለናል ይላል። አላህን እንድትፈሩ፣ አላህን መፍራት የነገሮች ሁሉ ማጠንጠኛ ነው። የተፈጠርንበት ሁሉ ዓላማ ነው። መጽሐፍት የወረዱበት ነው። መልእክተኞች የተላኩበት ነው። ይሄ ጉዳይ በአግባቡ ሊያዝ ይገባዋል። ለዚህም ነው አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲሂ፣ እናንተ ያመናችሁ ሆይ አላህን የሚገባውን የሆነን ፍራቻን ፍሩት ይለናል። አላህን መፍራት ቢኖር ከስንት ፈተና በተጠበቅን ነበር። አላህን መፍራት ቢኖር ከዱንያ ከአኺራ ፈተና በዳን ነበር። አላህን መፍራት ስለሳሳ ለብዙ አደጋዎች ተጋልጠናል። የተቅዋ ጉዳይ ያለመሰልቸት ጠዋት ማታ ልንመካከርበት ይገባል። ሁሌ ልንተዋወስበት የሚገባ ጉዳይ ነው። ስለዚህ ሳንሰላች የሐቂቃ ከልባችን ይሄ ነገር ይመጣ ዘንድ ደግመን ደጋግመን መተዋወስ ይኖርብናል። አላህ Subhanahu Wa Ta'ala ሱረቱል ሐዲድ ላይ ምን ይላል? አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላህ ወማ ነዘለ ሚነል ሐቅ። እነዚያ ያመኑት ሰዎች አላህን ለማስታወስ ለአላህ ዚክር እንደዚሁም ከሐቅ ለወረደው መልእክት ልቦቻቸው የሚፈሩበት ጊዜ አልደረሰም ወይ ይላል። አለም የእኒ አልደረሰም ወይ? ጊዜው አልመጣም ወይ? አሁንስ ጌታችሁን አትፈሩም ወይ ይላል። ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብሉ፣ እንደነዛ ከነሱ በፊት መጽሐፍ እንደተሰጡት ሰዎች እንዳይሆኑ ይላል። እንደ አይሁዶች እንደ ነሳራዎች እንደነሱ እንዳትሆኑ፣ እንደጠፉት እንዳትጠፉ። ጠፍተዋል ማለት ድራሻቸው ህልውናቸው የለም ማለት አይደለም። እያሉ እንደሌሉ መሆን ነው። ህይወት ያለ ኢማን ከመኖር አይቆጠርም። ህይወት ያለ ሱና፣ ህይወት ያለ ተቅዋ ከመኖር የሚቆጠር አይደለም። ለዚያም ነው ነብዩ ሰለላሁ ዐለይሂ ወሰለም ደግመው ደጋግመው ከናንተ በፊት ያሉ ህዝቦችን ያጠፋቸው እንዲህ አይነት ተግባር ነው፣ ከናንተ በፊት ያሉ የነበሩ ህዝቦችን ያጠፋቸው ይሄ ነገር ነው እያሉ የሚጠቅሱት ለምንድን ነው? ጠፍተዋል ማለት ነው። አሉ እኮ በአካል ከመኖራቸው ጋር ግን ጠፍተዋል ተብለው ነው እየተገለጹ ያሉት። አላህም Subhanahu Wa Ta'ala እያስፈራራን ነው። ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብል፣ ከነዚህ በፊት ቀደም ብሎ መጽሐፍ እንደተሰጡ ሰዎች እንዳይሆኑ፣ እንደጠፉት እንዳይጠፉ፣ እያሉ እንደሌሉ እንዳይሆኑ፣ ህልውናችን ስም ብቻ እንዳይሆን፣ ኢስላማችን ባዶ ነጸብራቅ ብቻ እንዳይሆን ከልብ የሰረጸ መሆን አለበት። ያለበለዚያ ዝም ብለን ከላይ መኮፈስ ከሆነ፣ ከውስጥ ካልሰረጸ፣ ከልብ ካልሰደደ ወፍራም ውሻ ጸጉራም ውሻ አለ ሲሉት ይሞታል ይባላል። ያለ ይመስላል ስታየው፣ እያየኸው ታጣዋለህ ማለት ነው። እያየኸው ይጠፋል ማለት ነው። እያለን እንደሌለን እንዳንሆን ውስጣችንን መከታተል አለብን። የልብ ጉዳይ ቀዳሚው የተቅዋ ጉዳይ ነው። አለም የእኒ ሊለዚነ አመኑ አልመጣም ወይ እያለ ነው ጊዜው። የሐቂቃ እኛ ጋር ይሄ ጊዜ አለ ወይ? አላህን መፍራት በተግባር አስገኝተነዋል ወይ? እነዚያ እንደጠፉት እንዳትጠፉ። ፈጣለ ዐለይሂም አልአመዱ ፈቀሰት ቁሉቡሁም፣ ዘመኑ ረዘመባቸውና ልቦቻቸው ደረቁ ይላል። እነዚያ የትኛው ዘመን መልእክተኞች ተልከውላቸው ከዛ ከተላከ በኋላ ያለው ጊዜ ስለቆየባቸው ቀስ እያሉ መልእክተኞች በጊዜው ሲላኩ፣ ተግሳጾች በየዕለቱ ሲደርሱ ያሉበትን ነባራዊ ሁኔታ ወዲያው ሲገልጽ ይደነግጣሉ። ጊዜ እየረዘመ ሲሄድ መሰላቸት ይመጣል፣ መዘናጋት ይመጣል። እናም ልቦቻቸው ጊዜዎች በረዘሙ ቁጥር ደረቁ ይላል አላህ Subhanahu Wa Ta'ala። የእኛስ ልቦች የት ናቸው? እኛስ ልባችንን እንዴት ነው የምንመለከተው? እንዴት ነው እየፈተሽነው ነው ወይ? ስለዚህ ሁልጊዜም የልባችንን ጉዳይ ተገቢ የሆነ ትኩረት ልንሰጠው ይገባል። አላህ Subhanahu Wa Ta'ala ምን ይላል? ኢነመል ሙእሚኑነ አለዚነ ኢዛ ዙኪረ አላህ ወጅለት ቁሉቡሁም። አማኞች ማለት እነዚህ ናቸው እያለ ነው። እነማን? አላህ በሚወሳ ጊዜ ልቦቻቸው በፍርሃት የሚርዱ የሆኑ። የአላህ መወሳት እኛ ጋር የሚፈጥረው ተጨማሪ ስሜት አለ። በአላህ ስንገሰጽ የሚፈጥርብን ተጨማሪ ድንጋጤ አለ። ልባችን ይሰበራል፣ ለትእዛዙ እናድራለን፣ ከጥፋት እንመለሳለን። የት ነን እኛ? ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማና።
አንቀጾቹ በእነሱ ላይ በሚነበቡ ጊዜም እምነትን የሚጨምሯቸው ናቸው። አማኝ ማለት ይሄ ነው። ወዐላ ረቢሂም የተወከሉን፣ በጌታቸውም ላይ የሚመኩ የሆኑ ሰዎች ናቸው። አማኞች እነዚህ ናቸው። የአማኝ መገለጫው ይሄ ነው። ተግሳጽ መስማት፣ ስለ አላህ መወሳት እኛ ጋር የሚፈጥረው ተጨማሪ አለው። ሁልጊዜም ራሳችንን መከታተል ያለብን ነገር ነው። ሁሌም ውስጣችንን መፈተሽ ያለብን ጊዜ ነው። ሁሌም ውስጣችንን መመልከት መከታተል ይኖርብናል። የተቅዋ ጉዳይ በብዛት እስላማዊ የሆኑ ህግጋት ሽምደዳ ብቻ የሆኑብን ነው። ዛሬ እውቀት ባዶ ደረቅ እውቀት ብቻ፣ ልባችን ከመለስለስ ርቋል። እርስ በርሳችን በደል በዝቷል። አላህ ስብሓነሁ ወተዓላ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ ሁላችሁም ተሳሰሩ እንዳትለያዩ ይላል። ከዛስ ይሄ ነገር ተጠብቋል፣ መሃላችን ላይ ያለ የሐቂቃ በተግባር ቀርቶ በወሬም እየራቀን ያለው ወደ ሱና ቀርበናል እያልን ነገር ግን የአንድነትን ጉዳይ ርዕስ እናደርገዋለን ወይ? እያደረግነው ነው ወይ? ጸጉር እየተሰነጠቀ እየተለያየን እኮ ነው። የሌሎች መሳለቂያ እየሆን እኮ ነው። አሳፋሪ የሆነ ሁኔታ ገና ይበዛሉ እየተባልን እኮ ነው ያለን። አያመንም ወይ ይሄ ነገር? እስከ መቼ? ወዕተሲሙ ቢሐብሊላሂ ጀሚዓን፣ እኛ ሌሎች ጋር እንዳለው በሐቅ ሂሳብ ሁሉንም ማግበስበስ አናምንም። ከመሆኑም ጋር በውሃ ቀጠነ እርስ በርስ መባላት፣ መለያየት፣ መተላለፍ የሚገባብንን ቦታ አለመለየት፣ ነፍስያን ከመሃል እየሰነቀሩ መለያየት አቅማችንን እያደከመው ነው ያለው። አንድ ቀለል ያለ መስጂድ ለመስራት ዘመናት መጮህ እየጠየቀን ነው ያለው። ለምን? ጉልበታችን ደክሟል፣ አይነታችን በዝቷል፣ ህብረታችን ተበትኗል፣ ልባችን ደግሞ ከተቅዋ ርቋል። እጅግ ብዙ ፈተና ተደቅኖብናል። በዚህ መሃል ላይ ከየትኛውም ጊዜ በከፋ መልኩ ኢስላም ላይ ተዘምቷል። ወንድሞቻችን እህቶቻችን ከጎን እየተነጠቅን ነው፣ በእርዳታ በቀሎ፣ በእርዳታ ስንዴ። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ ተሳሰሩ ሁላቸውም። የአላህ ገመድ ምንድነው? በዋናነት ብዙሃን ሙፈሲሮች ያሉበት ሐብሉላህ ቁርአን ነው። ሐብሉላህ ረሱል ሰለላሁ ዐለይሂ ወሰለም እንደሆኑ ተጠቅሷል። ሌሎችም ሁሉም ትክክል ናቸው። ከመሆኑም ጋር ይበልጥ ካገባቡ ጋር ከብዙሃን ዑለማ በተገኘው መልኩ ሲታይ በአላህ ገመድ ሲባል በቁርአን ተሳሰሩ ነው። ወላ ተፈረቁ፣ አትለያዩ። ይህን ነገር በተመለከተ በአሁኑ ሰዓት በተለይ ሁለት ጽንፍ እየታየ ነው ያለው። ሁለት ጫፍ እየታየ ነው ያለው። ራሳችንን የት እንዳለን መመልከት ነው። ብልጥ ማለት ሌሎች ላይ ከሚደርሰው የሚማር ነው ይባላል። እኛ ራሳችንም ላይ ደርሶብናል። ቢያንስ ካለንበት ልንማር ይገባል፣ ልንደነግጥ ይገባል። ሁለት ጫፍ ግራና ቀኝ እየተመለከትን ነው። በአንድ በኩል በሐቅ ሂሳብ ሁሉን ማግበስበስ፣ በአንድነት ስም ተውሂድን መጨፍለቅ፣ በአንድነት ስም ሱናና ተውሂድ ላይ መፍረድ፣ ሽርክና ቢድዓን ማስረክ፣ እያዩ እንዳላዩ መተላለፍ፣ ከዛም መድረክ ላይ ወዕተሲሙ እያሉ መደንዘዝ። ይሄ አንድ ጫፍ ነው። ሰዎች ዘላለማዊ ህይወታቸው አደጋ ተደቅኖበት ህይወታቸውን የሚያጠፋ ሽርክ እየፈጸሙ እንዳይከፉ ይታለፋሉ። አንድ ነን ሁላችን። የዚህ ዘመን ዳዕዋ አይነተኛ መገለጫ ህዝብን ተከትሎ መፍሰስ ነው። ሐቅን ተከትሎ ህዝብን ወደ ዳዕዋ ወደ ሐቁ ማምጣት ሳይሆን እየጎተቱ የህዝብን ስሜት ተከትሎ ግራና ቀኝ መወዛወዝ ነው። ሼክ እብን ዑሰይሚን ረሒመሁላህ ዑለማ ሶስት አይነት ነው ይላሉ። የሪያዱ ሳሊሒን ሸርሕ ላይ ዑለማ ሶስት አይነት ናቸው ሲጠቅሱ እዛ ውስጥ አንደኛው የህዝብ ዓሊም ነው አሉ። የህዝብን ስሜት እያየ የሚያስተምር የሚፈርድ ማለት ነው። ህዝቦች እንዳይከፉ ርዕስ እየመረጠ ነው የሚያስተምረው። ህዝቦችን ወደ ሐቁ እንዴት አድርጌ ላምጣቸው፣ ካሉበት ክፍተት እንዴት አድርጌ ላርቃቸው፣ ላርማቸው ሳይሆን እንዳይከፉበት እስኪ ስለምን ርዕስ ባነሳ ነው የማይከፉት? ስለ አንድነት፣ ስለ ወላጅ ሐቅ። ዛሬ ስሜት እስከ አፍንጫችን ደርሷል። ባል የባል ሐቅ እንዲነሳለት ነው የሚፈልገው።
ሚስት ስለ ባል ሐቅ፣ ስለ ሚስት ሐቅ እንዲነገር ነው የምትፈልገው። ወላጅ ወላጅ ሐቅ ሲነሳ ነው የሚደሰተው። ሁሉም የራሱን ስሜት የሚያስደስተው ነው የሚፈልገው። ዱዓቱም በዛ መልኩ የሰዎችን ስሜት እየተከተለ ሆኗል የሚፈሰው። አንድነት በዚህ ደረጃ አደጋ ላይ ወድቋል። እናም ሼኽ ኢብን ዑሰይሚን ረሒመሁላህ ምን አሉ? አንደኛው የህዝብ ዓሊም ነው አሉ። የህዝብ ዓሊም ማሻአላህ እንዳንል ይሄ ዲሞክራሲ አይደለም፣ በእጅ ብልጫ የሚጸድቅ ጉዳይ አይደለም፣ ብዙሃን ህዝብ ማስደሰት አይደለም ጉዳያችን። ጉዳያችን መለኮታዊ የሆነን ተልእኮ ህዝብ ዘንድ ማድረስ ነው። ሁለተኛው ዓሊም የባለስልጣናት ዓሊም ነው አሉ። ቁርአንና ሐዲስ ንሱሶችን ማስረጃዎችን ለመሪዎች በሚመች መልኩ እየተረጎመ የሚያቀርብ ማለት ነው። ዳዕዋውን ለነሱ ለስልጣን ፍጆታ የሚያቀርብ የሚያመቻች የሆነ። ሶስተኛው ደግሞ ትክክለኛ የሆነ የአላህ ዓሊም ነው አሉ። የሸሪዓ ዓሊም ምን አይነት ሰዎች እንዲከፉ አይፈልግም። ሐቅ ሲነገር የሚከፉ ከሆነ ግን እነሱ እንዳይከፉ ብሎ ነገሮችን አይደብቅም። እውነትን በአግባቡ ለህዝብ ያቀርባል። እውነትን በአግባቡ ለህዝብ ያቀርባል። ወደ ጀመርኩት ስመለስ በአሁኑ ሰዓት አንድነትን ህብረትን በተመለከተ ሁለት ጫፍ እያየን ነው። አንደኛው ጫፍ በሐቅ ሂሳብ የሚደረግ ማግበስበስ ነው። ሁሉንም ሰብስቦ አጭቆ አንድ ናችሁ ይላቸዋል። አንድ እኮ አይደሉም። አንድ እንዳልሆን ዋቂዓችን ይናገራል። እዛ ጋር ተክፊር አለ፣ አህባሽ አለ፣ ተብሊግ አለ፣ ኢኽዋን አለ። ብዙ አይነት ብዙ መልክ ሆነናል። የለም አንድ ነን። ነብዩ ሰለላሁ ዐለይሂ ወሰለም ወሰተፍተሪቁ ሀዚሂ ልኡማ ኢላ 73 ፊርቃ ብለዋል። ስለ አንድነት ለምንድን ነው የምታወሩብን ይላል። ስለ ልዩነት ለምንድን ነው የምታወሩብን ይላል። እኛ አይደለንም የምናወራው፣ ረሱል ሰለላሁ ዐለይሂ ወሰለም ናቸው ያወሩት። ወማ የንጢቁ ዐኒል ሀዋ የተናገሩት ደግሞ በአይናችን በብረቱ አየነው። ፈኢነሁ መን የዕሽ ሚንኩም ፈሰየራ እኽቲላፈን ከሲራ፣ እነሆ ከእናንተ የሚቆይ ሰው በርካታ መለያየትን ያያል፣ ውዝግብ ይኖራል ብለው ተናገሩ። አልዋቂዕ የምንመለከተው ተጨባጭ ኸይሩ ሻሂድ፣ ከዚህ በላይ ምን ምስክር አለ? ነገር ግን ልዩነታችንን አጥብበን አንድ መሆን ሲገባን፣ ልዩነታችንን ለማስወገድ መታገል ሲገባን፣ የለም አንድ ነን፣ በትንንሽ ነገር መለያየት የለብንም። ምን ነው ትንሹ? አላህ ከዐርሽ በላይ ነው ስትል ካፊር ነህ የሚል ጋር ያለህ ልዩነት ትንሽ ነው? የቀብር አምልኮትን ስራዬ ብሎ የእምነት ክፍሉ ያደረገ ጋር ያለህ ልዩነት ትንሽ ነገር ነው? ለምን እንሸዋወዳለን? በሽታውን የደበቀ መድኃኒት አይገኝለትም ይባላል። ይልቁንም በሽታውን በትክክል ተነጋግሮ ነው አንድነት የሚፈለገው። እናም ሁሉንም ሰብስበው ካጨቁ በኋላ አንድ ነን ይላሉ። አላህ ስብሓነሁ ወተዓላ ያካሄድ የአይሁዶች አካሄድ ነው ብሎ አሳስቦናል። ተሕሰቡሁም ጀሚዓን ወቁሉብሁም ሸታ፣ የተሰበሰቡ ህብረት መስለው ይታዩሃል፣ ታስባቸዋለህ፣ ልቦቻቸው የተለያዩ ናቸው፣ የተበታተኑ ናቸው ይላል። ይሄ ነገር እኛም ጋር እየተፈጸመ ነው ያለው። ልባችን ተራርቆ አንድ ነን እያልን እየተሸዋወድን ነው ያለነው። መሀል ላይ የተጠመደ ቦምብ ነው ይሄ፣ ይፈነዳል በእርግጠኝነት። የሆነን የባለስልጣን direction ተከትሎ አዳራሽ ውስጥ አንድ ነን ተብሎ እጅ ለእጅ ሊያያዝ ይችላል ሰው። ነገር ግን የአላህን መመሪያ ያልጠበቀ እውነት ላይ ያልተመሰረተ አንድነት የአህያ ቆዳ ነው። የአህያ ቆዳ ከአህያ ቆዳ የተሰራ ቤት ይበታተናል፣ ጅብ የጮኸለት ይባላል። በቀላሉ ይበተናል። አንድ ነን ይላሉ፣ ይማማላሉ፣ ከዛ በማግስቱ ይበተናሉ። እያያችሁ ነው አይደለ? መነጋገሪያ አጀንዳ ሲሆን፣ መሳቂያ መሳለቂያ ሲሆኑ ሰዎችን እያየን ነው። አሁንም ይዘዋል። ስንት ዓመታቸው አንድ ነን፣ አይናችን እያየ አስራ ምናምን ዓመት እያየን ያለ ነው። አንድ አዳራሽ ይሰባሰባሉ፣ ቃል ኪዳን ይጋባሉ። ከዚህ በኋላ የሚለያይ ሰው አንሰማም። ሰው አንድ ላይ ንፋሱን ተከትሎ ይጎርፋል። አመት ሁለት ዓመት አይቆዩም። ውስጡን ይባሉ ይባሉና ይፈነዳባቸዋል ወደ ውጭ። ለምን? መሰረቱ ሐቅ ላይ የተጣለ ስላልሆነ። ወደ ነጥቤ ስመለስ የፈለኩት በዚህ በኩል አንድ ጫፍ አለ። በሐቅ ሂሳብ ሐቅን እየደፈጠጡ ህዝብን አደጋ ላይ አስተኝተው አንድ ነን የሚለው ይሄ ለህዝባችን እጅግ አደገኛ ጸር የሆነ አመለካከት ነው። ይህንን አካሄድ ሽፋን ለመስጠት የተለያዩ የተዘጋጁለት ምን አሉ? ጌጣጌጦች አሉ፣ ማሸበረቂያዎች አሉ። በሕክማ መጣራት አለባቸው። ስለ ተውሂድ ካወራህ ሕክማ የለህም። ስለ ሽርክ ካወራህ ሕክማ የለህም። ቢድዓን ካስጠነቀቅ ሕክማ የለህም። የህዝቡን ችግር ከነካህ ሕክማ የለህም። ህዝቡ እንዲህ አድርጎ እንዲስል እየተደረገ ነው። ህዝቡ ዳዕዋ አዳምጦ ከመጠቀም ይልቅ ዳዕዋ ገምጋሚ እየተደረገ ነው ያለው። ገና ስሜቱ ሲነካበት እከሌ ሕክማ የለውም ይላል። ተጠምቋላ፣ ተሰጥቶታላ መርፌ። ችግሩ የተነካበት ሁሉ ዘፈን የሚያዳምጠው ዘፈኑን ንካበት፣ ሽርክ ላይ ያለው ሽርኩን ንካበት፣ የወላጅ ሐቅ የሚጥሰውን እሱን ንካበት። ሁሉም በየመልኩ ጥፋቱን ስትነካበት ሕክማ የለውም ነው የሚልህ። ለምን? ለዱዓት የሚሰጠው ኮርስ ለህዝብ ስለተሰጠ ማለት ነው። ለዱዓት የምትሰጠው ኮርስ ለማን ተሰጥቷል? ለተራው ህዝብ። ህዝቡ ቁጭ ብሎ ዳዕዋ ገምጋሚ ሆኗል። አሁን እንዴት ነው የሱ ዳዕዋ? ትንሽ እዚህ ላይ ክፍተት አለበት። እኔ እዚህ ላይ ሳየው እንደዚህ ነው፣ እዚህ ላይ ሕክማ ትንሽ ይቀለዋል። እከሌ ነው እንጂ ዳዒ፣ እከሌ ነው እንጂ እንደዚህ ግምገማ። ከዚህ ምን ልጠቀም አይደለም ያለው፣ ከዚህ ምን ላትርፍ አይደለም፣ ራሴን ልመልከት አይደለም ያለው፣ እኔ የት ነው ያለሁት አይደለም ያለው። ለራሱ አዛኝ ተቆርቋሪ የሆነ አካል አስተማሪው የፈለገ ይጠንክር፣ እውነቱን ነው እኔ ይሄ ያለብኝ ነው ማለት ያለበት ለራሱ ተቆርቋሪ የሆነ። ዛሬ የምናየውስ አንተ ከሽርክ ታስጠነቅቃለህ፣ አንዴ ላይ ይነሳል። ምንድን ነው የሚያደርገው? ሰዎቹን አደጋውን በተሻለ መንገድ ማስተማር እንዲመለሱ ከጥፋታቸው እንዲመለሱ ማሳየት ሳይሆን ሌላኛውን ዳዒ ማጠልሸት ነው ለህዝብ የሚያሳየው። ይሄ ያተርፋቸዋል። ምሳሌ ልስጣቸው። አንድ ሰው የሆኑ ሰዎች ከአንድ አቅጣጫ ተነስተው እያለፉ አያቸው። ጠንከር ብሎ መንገዳችሁ መጨረሻ ላይ አደገኛ የሆነ አውሬ አለ፣ ነግሬያለሁ፣ ተጠንቀቁ ብሎ አስፈራራቸው። ሌላው ተነሳና አይ ዳዕዋ እኮ እንደዚህ አይደለም፣ ቀስ ተብሎ ነው። ለሱም እኮ አይደለም፣ ለማን ነው የሚነገረው? ለተጓዦቹ ማለት ነው። እንደዚህ እኮ አይደለም፣ ቀስ ተብሎ ነው፣ ለስለስ ተብሎ ነው። በሽሩ ወላ ቱነፊሩ፣ ውስጡ እኮ ሐቅ አለ ይላል። ሰዎቹንስ ሰዎቹ ምንም አላላቸውም፣ አደጋ እንዳለም አልነገራቸውም። ይሄ ነው እንጂ ዳዒ እያሉ አለፉ ሰዎቹ። መጨረሻ ላይ ምን አለ? አውሬው አለ አይደል እንዴ? አዳናቸው፣ ጠቀማቸው። ሽወዳ ነው የተያዘው በአሁኑ ሰዓት። አንድነትም እንዲህ አይነት አደጋ ተደቅኖበታል። ማስተኛ ክኒን እየሆነ ነው ያለው። ሰዎችን እንዳይነቁ ማደንዘዣ ክኒን እየተደረገ ነው ያለው። እውነተኛ የሆነ ሐሳብ ነው። እንዲያውም ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነበር ያሉት? ከተውሂድ ቀጥለው እኮ ነው የጠቀሱት። ከመሰረታዊ እስላማዊ አስተምህሮት ጋር አብረው እኮ ነው ያቆራኙት። አላህ Subhanahu Wa Ta'ala ሶስት ነገሮችን የርዳ ለኩም ሰላስ፣ ሶስት ነገሮችን ይወድላችኋል። አን ተዕቡዱሁ አንድ፣ ወላ ቱሽሪኩ ቢሂ ሸይአ በሱ ላይ ምንም እንዳታጋሩ ሁለት፣ ሶስተኛስ ወአን ተዕተሲሙ ቢሐብሊላህ ወላ ተፈረቁ አሉ። በአላህ ገመድ ልትተሳሰሩ ነው ላትለያዩ። በዚህ ደረጃ የመጣ ነው። ከምን ቀጥሎ? ከተውሂድ ከሽርክ ከማስጠንቀቅ ጋር አብሮ ነው የመጣ። በዚህ ደረጃ ቀዳሚ ትኩረት ተሰጥቶት ከመምጣቱ ጋር ነገር ግን በሚያሳፍር በሚያሳዝን ሁኔታ ሰዎችን ቀድሞ የተጠቀሰውን ነጥብ መደፍጠጫ መሸፈኛ ተደርጓል። ወገናችን የማይካድ በርካታ ሽርክያት ላይ ወድቋል። ሊታዘንለት ይገባል። እውነተኛ አዛኝ የሆነ ሰው ይሄን እያየ ዝም ማለት የለበትም። እስኪ ቤተሰቡ ላይ ህይወቱን የሚያበላሽ ነገር እያየ የሚያስችለው ማን ነው? ማን ነው ለህዝቡ ተቆርቋሪ? ማን ነው ለህዝቡ ለኡማው አዛኝ የሆነው? ስለዚህ የአንድነት ጉዳይ ተገቢው ትርጓሜ ሊሰጠው ይገባል። ተገቢው ትክክለኛው የሸሪዓው ምንነት ሊያገኝና ግልጽ ሊደረግ ይገባል። በዚህ መልኩ እንዳልኳቸው በአንድ ጫፍ ከሐቅ ሰዎችን ማስተኛ ብቻ ሁሉንም አደባልቆ አንድ ነህ እያሉ ምን ማድረጊያ ማዘናጊያ ተደርጓል። በሌላ ጫፍስ ራሳችን ብዙዎቻችን ያለንበት አደጋ፣ ራሴንም አላጠራ፣ ብዙዎቻችን ያለንበት አደጋ ሰዎች በተውሂድ በሱና ላይ ከተሰባሰቡ በኋላ በውሃ ቀጠነ እየተባሉ ነው ያሉት። አይደለም እንዴ? የለም እንዴ? ይሄ ችግር ውስጣችን በትንሽ በትልቁ እየተባላን ያለ ነው። በዚህ ደረጃ ከባድ ትኩረት የተሰጠው ወዕተሲሙ ቢሐብሊላህ ተብሎ እርግጥ ነው በሐቅ ሂሳብ መሆን የለበትም። ነገር ግን መታለፍ የሚገባውን መለየት አለብን።
ዑዝር የሚገባውን መለየት አለብን። እርስ በርሳችን እዚህ ግባ በማይባል ባልተረጋገጠ ወሬ አንዳችን ሌላችንም ማጠልሸት የለብንም። ነብዩ ሰለላሁ ዐለይሂ ወሰለም ይህንን አስመልክተው የሰጧቸውን ትምህርቶች ቆም ብለን ማየት አለብን። አላህ Subhanahu Wa Ta'ala ምንድን ነው ያለን? إن جاءكم فاسق بنبأ فتبينوا። ህብረታችንን ከሚበታትኑ ነገሮች ውስጥ አንዱ ያልተጣራ ወሬ መንዛት ነው። መሃላችን የሆነ ሰው ወሬ ያመጣልናል። እውነት ለመናገር ሰለፎች ሐዲስ ሲያጣሩበት የነበረው መስፈርት ብንመለከት እኮ ከውስጣችን የሚተርፍ ሰው የለም። አንድ ሐዲስ ሰሒህ ነው የሚባለው መቼ ነው? يرويه عدل ضابط عن مثله معتمد في ضبطه ونقله። ምን አይነት ሰው ሲዘግበው ነው? عدل ታማኝ የሆነ ብቁ የሆነ ضابط ሸምዳጅ የሆነ በትክክል ነገር ነቅሎ ባለበት ሳያዛባ የሚያስተላልፍ معتمد في ضبطه ونقله በአያያዙም ባስተላለፍ መንገዱም ላይ አስተማማኝ የሆነ ሰው ነው። ከዛስ ሰነዱ በዚህ መልኩ የተንተራሰ ዛሬ እኔ ወንድሜን አምናለሁ፣ እከሌ እኮ እንደዚህ እንደዚህ ሲል ሰማሁት፣ ቀጥታ እኔ ተቀብዬ ለሌላ አወራለሁ። ለምን አምነዋለሁ? ሸሪዓው እንደዚህ ነው እንደሚያዘው። ታማኝ ነው አይደለም ነው ጉዳዩ። መስፈርት ያሟላል ወይ ነው። የኔ ቅርበት እኮ አይደለም ጉዳዩ መመዘኛው። እኔና እሱ ያለን ጓደኝነት አይደለም መለያው። ሐሰኑል በስሪ ረሂመሁላህ ከሙስሊም ኡማ ዘንድ ያላቸው ታላቅ ደረጃ የሚታወቅ ነው። ከመሆኑም ጋር ወሬን በማስተላለፍ የሐዲስ ሰነዶችን ፈትሾ በማስተላለፍ ረገድ ላይ ግን ተድሊስ የሚባል ክፍተት ነበረባቸው። ግልጽ በሆነ ቋንቋ ለይተው ከከሌ ተቀብዬ ብለው አይደለም የሚያመጡት፣ ክፍተቶች ነበሩት። የተቀበሉትበት መንገድ ከባለቤቱ ከቀጥታ ነው የተቀበሉት ወይም በስሚ ነው ወይስ በስሚ ነው የተቀበሉት? ግልጽ ስለማያደርጉ ምን ይሏቸዋል? ሐሰኑል በስሪ መዓ ጀላለቲ ቀድሪሂ ፈሁወ ሙደሊሱን ይሏቸዋል። ደረጃቸው ከባድ ከፍ ያለ ከመሆኑ ጋር ነገር ግን በሳቸው በኩል የመጣ ሐዲስ አስተማማኝ አይደለም። በዚህ ደረጃ እኔ እናንተስ እዚህ ግባ የሚባል የሚጠቀስ ቁም ነገር አለን፣ ቂም አለን። ነገር ግን አንዱ ህብረታችንን እየናደ ያለው ባልተጨበጠ ወሬ እርስ በርስ አንዱ እንዲያውም የማንተዋወቀውን ሰው ሁሉ እናምናለን እኮ። እከሌ እንደዚህ አለ ሲባል ምንድን ነው የምናደርገው? አሃ እንዲህ አለ፣ በቃ በትክክል ሰምተሃል ወይ? ያለበት መንገድ እንዴት ነው? ሲጀመር ታውቀዋለህ ወይ? በትክክል አንተ ራስህ እሱን ታውቀዋለህ ወይ? እሱን ይሄን የሚነግርህን አካል ሌሎችንም ነገሮች ከግምት ማስገባት ያስፈልጋል። መታለፍ የሚገባቸውን ነገሮች መለየት ያስፈልጋል። ዑስማን ብን አፋን ረዲየላሁ ዐንሁ ዓረፋ ላይ ቀስር መደረግ የነበረበትን ሰላት ቀስር ሳያደርጉ አራት ረክዓ ሰገዱ። እብን መስዑድ ረዲየላሁ ዐንሁ በጣም አዘኑ። ከባድ ክፍተት እንደተፈጸመ ተናገሩ። ነገር ግን አብረው ነው የሰገዱት። አብረው ሰገዱ እና ለምን አብረህ ትሰግዳለህ አሏቸው። አልኺላፉ ሸር፣ ልዩነት ሸር ነው አሉ። በዚህ ደረጃ ክፍተቱን ተናግረዋል፣ ጠቁመዋል። ልብ በሉ። ክፍተቶችን ነግረን ነገር ግን ህብረትን ማስጠበቅ አንችልም ወይ? ክፍተቶች ከግለሰብ በላይ አይደለምና ሐቅ ክፍተቶቹ ይታረሙ። ነገር ግን የሚታለፍና የማይታለፍ ነገሮችን መለየት ይኖርብናል። ወንድምህ ለዘመናት የምታውቀውን ወንድምህን በሱና የምታውቀውን ወንድምህን በአንድ ሌሊት አትናደው፣ ገደል አትክተተው። ከሰሐቦች ዘንድ፣ ከታቢዒዮች ዘንድ፣ አትባዑ ከሌሎችም አይማዎች ወደዚህ ብንመለከት እርስ በርስ የተላለፉባቸው ነገሮች ቆም ብለን ብናያቸው፣ በሸሪዓ ሚዛን ብንመዝናቸው፣ ከዛም ዛሬ እኛ የምንባላባቸውን ርዕሶች በጎን አስቀምጠን ብናስተያያቸው ጥሩ መማሪያ ይሆኑ ነበር። ስለዚህ ህብረታችንን ተገቢውን ክብር ልንሰጠው ይገባል። ተገቢውን ትኩረት ልንሰጠው ይገባል። አላህ Subhanahu Wa Ta'ala ምንድን ነው ያለ? ወذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا። አስታውሱ ጠላቶች የነበራችሁበትን ጊዜ ይላል። አላህ ልቦቻችሁን አስማምቶ እንዳደረጋችሁ ይላል። ኢስላም አገናኘን እንጂ እኮ ብዙዎቻችን ከተለያየ አካባቢ የመጣን የት እንተዋወቃለን? ዛሬ ይሄንን ኢማን ይሄንን ገመድ አሽቀንጥሮ በመጣል እንደ ዋዛ የሙስሊም ደም እየፈሰሰ ነው በአራቱም አቅጣጫ። ላኢላሃ ኢላላህ ያለ ሰው ሌላውን እንደ ዋዛ እየገደለው ነው። ቋንቋው ዘሩ እየታየ ማለት ነው። ሚስኪን ገበሬ ፖለቲካ ጋር የማያነካካው የማያውቀው ብሔር የሚለውን ቃል ምንነት እንኳን የማይለይ ሴት፣ ህፃናት፣ አዛውንት ሳይለይ ጦር ያልተሸከመ እዚህ ግባ የማይባል ይሄ ነው የሚባል አቅም የሌለው ለምን እንደሚገደል የማያውቅ ይህ ሁሉ ያመጣብን ሙሲባ የራሳችን ወንጀል ነው፣ ከዲናችን መራቃችን ነው።
ስለዚህ ራሳችንን ቆም ብለን ተውበት ልናደርግ ይገባል። ألم يأن للذين آمنوا أن تخشع قلوبهم لذكر الله። ፍራቻን ስናስገኝ አላህ ስብሓነሁ ወተዓላ ቃል የገባልንን ነገር እናገኛለን። إن الذين يخشون ربهم بالغيب እነዚያ ጌታቸውን በሩቅ የሚፈሩ፣ ሳያዩት የሚፈሩ፣ ትእዛዙን የሚተገብሩ፣ ከክልከላው የሚርቁ የሆኑ ሰዎች ለሁም መግፊረቱን ለነሱ ምህረት አላቸው፣ ታላቅ የሆነ ምንዳ አላቸው ይላል። ታላቅ የሆነ ምንዳ አላቸው። አላህን ከሩቅ የሚፈሩ ይህ ተቅዋ አለ ወይ? ግብይታችን ሐራም ላይ የተመሰረተ፣ እርስ በርስ ያለን ሙዓመላት የደፈረሰ፣ እያንዳንዳችን የበደል ሰርክል እየሰራን ነው ያለነው። ፋርማሲ ስንሄድ የተበላሸ ጊዜ ያለፈበት ይሸጥልናል። ታክሲ ጋር ስንሄድ እሱ ደግሞ ሌላ በደል ይፈጽምብናል። ሱቅ ስንሄድ እሱ ጋር ደግሞ ሚዛን ያዛባል። እያንዳንዱ እዛ የበደለው እዛ ይበደላል። እዚህ የበደለው እንጀራ ሊገዛ ሲሄድ የጀሶ እንጀራ ይሸጥለታል። ሁሉም በየተራው እዚሁ ብድሩን እየተመላለሰ ነው ያለው። ሁላችንም አላህን ፍሩ ቀረ፣ ሐላል መብላት ከበደ። በትክክል የሚፈልግ ሰው እንኳን የሚፈተንበት ደረጃ ማለት ነው። አላህ Subhanahu Wa Ta'ala ደግሞ ደጋግሞ ለትእዛዙ እንድናድር አሳስቦናል። ይሄ ሲሆን ነው ከፊትና የምንተርፈው። አንድ ዳዒያ ምን ይላል? أقيموا دولة الإسلام في صدوركم تقم لكم في أرضكم። أقيموا دولة الإسلام في صدوركم፣ ኢስላማዊ የሆነ ሀገርን ልባችሁ ውስጥ መስርቱት ይላል። አለው የእስላማዊ ሀገር ልባችን ውስጥ የሰረቀ ይቆረጥ። እስኪ እህት ወንድምህ ላይ ቢገጥም ትቀበለዋለህ ወይ? የሸሪዓ ሀገር ነው የምንፈልገው። ዲናችንን እንወዳለን፣ ለዲኔ እሞታለሁ። ጠይ በፊት ቤትህ ሲመጣ ትፈጽመዋለህ ወይ? ልብህ ውስጥ እስላማዊ መንግስት አለ ወይ? መሬት ላይ አልቻልክም፣ አላመጣኸውም። ግን ልብህ ውስጥ አለ ወይ? أقيموا دولة الإسلام في صدوركم تقم لكم في أرضكم። እናንተ ልባቸው ውስጥ ስታቆሙት ስትመሰርቱት ነው ምድር ላይ የሚመጣው። እሱ ነው መጀመሪያ መመስረት ያለበት። ልብ ውስጥ ያለው ነው መቅደም ያለበት። እዚህ በሌለበት ከውጭ አይዘረጋም። አላህ ለነገሮች ሰበብ አስቀምጧል። ስለዚህ የአላህን ስብሓነሁ ወተዓላ ትእዛዙን ልንጠብቅ ይገባል። ክልከላዎችን ልንርቅ ይገባል። ወማ ካነ ሊሙእሚን ወላ ሙእሚነትን ኢዛ ቀደ አላህ ወረሱሉሁ አምረን አን የኩነ ለሁም አልኸይረቱ ሚን አምሪሂም። ለአማኝ ወንዶችም ይሁን ሴቶች አላህና መልእክተኛ የሆነን ነገር ከወሰኑ በኋላ ሌላ ምርጫ ሊኖራቸው አይፈቀድላቸውም። ሰሚዕና ወአጣዕና፣ ሰማን ታዘዝን፣ እጅ መስጠት ነው። ይሄ ነው መሆን ያለበት። ሁሌም መንደርደሪያችን፣ ሁሌም እጅ መስጠት ያለብን ለዚህ ነው። የሰሓቦቹ ያንን ሁሉ ተአምር የሰሩት ምንድነው? ለትእዛዝ ያደሩ መሆናቸው፣ የለመዱበትን ህይወታቸውን የፈጁበትን ስንት ነገር ነው በአንድ ገደል የከተቱት። ለጣዖታት እዛው ዘመዶቻቸው ህይወታቸውን አንገታቸውን ሰጥተዋል፣ እውነትን እያወቁ። እነዚያ የመልእክተኛው ሰለላሁ ዐለይሂ ወሰለም ምርጥ ጀግኖች ሰሓቦችስ ልዩ ያደረጋቸው ሌላ አይደለም፣ ለትእዛዝ ማደራቸው ነው። አንዳንዱን ክልከላውንም ሆነ ትእዛዙን ሕክማውን ጥበቡን ያውቁታል፣ እዚያው ያገኙታል። ሌላውን ደግሞ ለምን እንደሚፈጸም ለምን እንደታዘዘ አይገባቸውም። ግን ከአላህ ነው የመጣው ይቀበላሉ፣ ከመልእክተኛው ነው የመጣው ይቀበላሉ። ለምን እንዴት አይሉም፣ እጅ ይሰጣሉ። እነሱ ይህንን ሲያደርጉ አላህ Subhanahu Wa Ta'ala የምኞታቸውን አደላቸው፣ የልባቸውን ሰጣቸው። የልባቸውን የምኞታቸውን ሰጣቸው። አንድ አዕራቢ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ሸሃዳ ያዘ፣ ሰለመ። ከዛስ ካንተ ጋር ሙሃጅር መሆን እፈልጋለሁ አላቸው። ጦርነት መጣ፣ አብሯቸው ወጣ። የምርኮ ገንዘብ መጣና የድርሻውን በሰው ላይ ላኩለት። እርሱ ወጣ ብሎ እየጠበቀ ነበር የሆኑ ግመሎችን። ስጦታው መጣለት። ምንድነው ይሄ አለ። ነብዩ ሰለላሁ ዐለይሂ ወሰለም ላንተ የላኩት ነው። ቀጥታ ስጦታውን ይዞ ከመልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ ምንድነው ይሄ አላቸው። ይሄ ድርሻህ ነው ላንተ የሰጠው አሉት። እኔ የሰለምኩት ለዚህ አይደለም አላቸው። እዚህ ላይ አንገቴ ላይ በቀስት ለመመታት ነው የመጣሁት። ሞቼ ጀነትን መውረስ እፈልጋለሁ አላቸው። ለዚህ ነው የመጣሁት አላቸው። ለአላህ የገባኸው ቃል ላይ እውነተኛ ከሆንክ አላህ እውነትን ይሰጥሃል አሉት። የተመኘኸውን ያደልሃል አሉት። ጦርነት መጣ፣ አብረው ወጡ፣ ዘመቻ ተጀመረ፣ ጦርነት ተከፈተ።
ከዛና ከዚህ ተሸክመው አምጥተው ከነቢዩ ሰለላሁ ዐለይሂ ወሰለም ፊት በጣቱ ያመላከተበት ቦታ በቀስት ተመቶ አሁወ ሁወ አሉ ረሱል ሰለላሁ ዐለይሂ ወሰለም። እሱ ራሱ ነው አሉ። አዎ አሏቸው። እውነተኛ ሆነ፣ አላህ እውነትን አደለው አሉ። አላህ የገባለትን ቃል ሰጠው። እዚህ ላይ እንድሞት ሸሃዳ እንድወፈቅ ብሎ ነው ቃል የገባው። ለአላህ እውነተኛ የሆነን ቃል ገብቷል። አላህ ደግሞ እውነቱን ሸሂድነትን ወፈቀው። ሞት እኮ አልፈራም። ሞትን ፈልጎት ነው እኮ፣ ጓጉቶት ነው የወጣለት፣ ተመኝቶት ነው የወጣው። እውነተኛ የሆነን ስሜት ይዞ ነው የወጣው። በዚህ ደረጃ የሰው ልጅ ከዚህ በላይ ምንም ያበረክተው ነገር አለ? ለዲን ከሚሰጠው ሁሉ ከህይወቱ በላይ ምን ሊያበረክት ይችላል? ምን ሊሰጥ ይችላል? እኛ ጋር ያለው ነገር እንዴት ነው? ዲናችን ከያቅጣጫው ጥቃት በዝቶበታል። እራሳችን ሌላው ይቅር፣ ለሌላ መትረፉ ይቅር፣ ኢስላም የሚመታበት በር እየሆነ ነው ያለነው። እኛ ጠላት የሚገባበት ጉድጓድ በር እየሆነ ነው ያለነው። ራሳችንን መመልከት ያስፈልጋል።